ሰላም የኢትዮቲዩብ.net ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ብዙዎቻችሁ የምታውቁት መምህርና ጦማሪ ስዩም ተሾመን ነው። ከስዩም ተሾመ ጋር የሚኖረን አጭር ቆይታ ላይ በወቅታዊ የፖለቲካ ሁኔታዎችና እንዲሁም በተለይ እሱም በአስተባባሪ ኮሚቴነት ሲያገለግልበት የነበረው የጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ ወቅት የተፈጠረውን ሁኔታ ይነግረናል። አብራችሁን ቆዩ። ስዩም፣ እንግዲህ የቃለ መጠይቅ ጥያቄን ወይም ግብዣዬን ተቀብለህ ስለመጣህ አመሰግናለሁ። አሁን እየተካሄደ ያለው በሀገራችን ምንድን ነው የምትለው? አንዳንዶች ሪፎርም ነው ወይም መሻሻል ነው ይሉታል። ሌሎች ደግሞ ስር ነቀል ለውጥ ነው ወይም አብዮት ነው ይሉታል። አንዳንዶች ደግሞ ይሄማ ቀለል ያለ መፈንቅለ መንግስት ነው ይላሉ። ምንድን ነው ሀገራችን ውስጥ እየተካሄደ ያለው?
እንደዚህ በግልጽ specifically ይሄ ነው ብለህ የማትለው አይነት ነገር ነው። ግን በጣም ፈጣን transformative የሆነ ስር ነቀል ብሎ ለማለት እስካሁን የሚቀሩ ነገሮች አሉ። አሁን ግን ለውጡ ግን just ለውጥ ነው። ባለፈው እንዳልከው አብዮትም ለማለት revolution ለማለት እንግዲህ በግልጽ የተቀመጡ እንትኖችንም አሁንም በዛም መለኪያ ልታስቀምጠው አትችልም። እኔ እርግጥ ነው አብዮታዊ ለውጥ ማለት ይቻላል። በጣም የህዝብ ጥያቄ ነው። የህዝብ ጥያቄ መልስ እያገኘበት ያለበት ሁኔታ ነው ያለው። ህዝብ ይህን ነገር ደግሞ ያመጣው በአመፅና በተቃውሞ ነው። አደባባይ ወጥቶ ነው እና በአድማ ነው ይህን ነገር ያመጣው። ይህን ደግሞ ሁላችንም ከ2008 ዓመተ ምህረት ጀምሮ የታየውን ነገር እናስታውሳለን እና በዛ አንጻር አብዮት ልትለው ትችላለህ። እየመጣ ያለውን ለውጥ ደግሞ በዛው መንግስታዊ ስርዓት ውስጥ በዛው የመንግስት በአንድ ፓርቲ ውስጥ ነው ለውጥ እየመጣ ያለው እና ይሄ ነው ብለህ በግልጽ ለማስቀመጥ ይከብዳል። ግን እኔ ያልኩት ምንድን ነው የምለው ሁሌ ይህን ነገር ለመግለጽ silent revolution እለዋለሁ። Silent revolution። Revolution ጊዜ በአመፅ በጦርነት ነው እና casualty ው ማነው የሚያስከትለው ጉዳትም ከፍተኛ ነው። ይሄኛው ከአጠቃላይ ካስከተለው damage፣ collateral damage ከምትለው አንጻር ስታይ በጣም አነስተኛ ሊባል የሚችል ነው። የመጣው ለውጥ ግን significant ነው እና ያ ለውጥ ምን አይነት ለውጥ ነው ብለህ ስትል እሱን ነው እንግዲህ ጠየቀኝ ይመስለኛል። የት ነው ያለ ነው? ላለፉት almost 13 ዓመታት እንግዲህ 10 ዓመታት ነው ምንድነው የዲሞክራሲያዊ ስርዓቱ መዋቅሩ ነው collapse ያደረገው፣ የፈረሰው፣ ወደቀ እና ህዝቦች ዜጎች ታፈኑ፣ ሀሳብ አስተያየታቸው መስጠት አልቻሉ። በዛ ላይ ደግሞ በአገልግሎት አሰጣጥም በመንግስት ስራና አሰራርም በደልና ጭቆና ይደርስባቸዋል። የፖለቲካ መብታቸውን ተነፍገዋል። ሰብአዊ መብት ክብራቸው ተገፈዋል እና በደሉ አለ። በደሉን የምትነፍስበት አማራጭ የለም። መተንፈሻ መንገድ አልነበረም። አስታውሳለሁ 2007 ምርጫ ሲካሄድ 100% አሸነፍን የምትል ነገር ነበረች እና ልክ 100% ሲባል በቃ ፍጹም እርግጠኛ ነበርኩኝ ይሄ ነገር የታፈነ ነገር ይፈነዳል ያልኩት። 100% ማለት መታፈን ነው። በአንድ ፖለቲካ ላይ በምንም አግባብ ቢሆን አንድ ፖለቲካ ቡድን 100% ሊያሸንፍ አይችልም በጭራሽ። ውሸት ማለት ነው እሱ በራሱ። ምንድነው በ normal statistical theory ራሱ ብትመለከተው ከ70 ምናምን በላይ ሊበልጥ አይችልም እና 100% ማለት ውሸት ነው። ፖለቲካ ላይ ፍጹም ውሸት ነው። ያ አፈና ማለት ነው በተግባር። ይሄ አፈና የመጣው እንግዲህ ከ1997 ጀምሮ በዋናነት በህወሓት ኢህአዴግ መሪነት የዲሞክራሲ ተቋማትን ማፍረስ፣ የሚዲያ ተቋማትን፣ civil society ውን፣ ተቃዋሚ ፖለቲካ ድርጅቶችን እንዳለ ማፍረስ እና የራሱን የበላይነት ለማስቀጠል ጥረት የሚያደርግበት፣ ያም ደግሞ የ1997ቱ ምርጫ የፈጠረው shock፣ ይሄ ድንጋጤ ፍርሃቱ ነው ህወሓት ኢህአዴግ እንደዚህ ፍጹም አምባገነን እንዲሆን ያደረገው። ያ እንግዲህ አፈናው መጨረሻ ላይ ሄዶ ሄዶ ከ10 ዓመት በኋላ 100% ሆነ። 100% ማለት total በቃ shutdown፣ ፍጹም መዝጋት ማለት ነው። ህዝቡን ሙሉ በሙሉ ማፈን ማለት ነው። ትበድለዋለህ ግን ታፍነዋለህ። እና ያኔ 100% ሲሉ ያልኩት ይፈነዳል ነው። በቃ ይሄ ይፈነዳል እና አመት አልቆየም ፈነዳ። ያ ነገር ፈነዳ። ምንድን ነው ማድረግ የጀመረው? አሁን ብዙዎቻችን እኛ በ normal የፖለቲካ ሀሳቤ ነው የምናየው። ውጭ ተቃዋሚ ፖለቲካ ድርጅት አለ፣ እነሱ ካልመሩት ለውጡ አይመጣም። No፣ አይደለም። እነሱን እኮ በእቅድ ነው ያጠፋቸው፣ በአዋጅ እኮ ነው ያጠፋቸው።
በጸረ ሽብር አዋጅ እኮ ነው ያጠፋቸው። በሚዲያ አዋጅ ነው ሚዲያዎችን ያጠፋው። በበጎ አድራጎት ድርጅቶች መመሪያ ማቋቋሚያ መመሪያ የምትላለች፣ በዛ መመሪያ ነው civil society ን ያጠፋው እና በእቅድ ነው ያጠፋቸው እነዛ ነው። ስለዚህ ካጠፋው ያለው option ምንድን ነው? ከውጭ ምንም አማራጭ ፖለቲካ ኃይል ከሌለ ከውስጥ ነው የሚፈነዳው። Or else ደግሞ የለየለት chaos፣ የለየለት ቀውስ ነው የሚፈጠረው፣ የለየለት ሁከት ነው የሚፈጠረው። እና ያ ሁከት ነው እየተፈጠረ እየተፈጠረ መጥቶ ስርዓቱን ራሱ በቃ በኃይል የመጨረሻው አብዮት ብለህ በምትለው መልኩ ገርስሶ ከመጣሉ በፊት ከውስጥ የህዝብን ጥያቄ ለመቀበል ፈቃደኛ የሆነ፣ ያ ካልሆነ ደግሞ ስርዓቱ ራሱ ሙሉ ለሙሉ እንደሚናድ መገንዘብ የቻሉ አመራሮች ወደፊት እንዲመጡ እድል ሰጣቸው፣ እድል ፈጠረላቸው። እነዛ አመራሮች ህዝቡ ጋር ያሉ
ስለዚህ ለኢህአዴግ ድጋሚ መወለድን ማለት እንችላለን።
አዎ ምንም ጥያቄ የለውም። ድጋሚ እንግዲህ ድጋሚ መወለድ፣ ድጋሚ እንዲወለድ ሞቷል ማለት ነው። ድጋሚ ሳትኖር ሳትሞት ድጋሚ አትወለድም። እየኖርክ ነው፣ እየኖረ ነበር። ይሄ ድርጅት አለ፣ መንግስታዊ ስርዓት ዘርግቷል ምናምን ብሎ እየሄደ ነበር። Then ከ1997 በኋላ ሄዶ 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 ራሱን እየገዘገረ ሄዶ 2007 ላይ ሞቷል።
ራሱን አጠፋ።
አጠፋ። ራሱን ካጠፋ በኋላ ያ
አሁን ተወልዷል ግን ወይስ ገና እየሞተ ነው? ሞቶ ጨርሷል።
አሁን ትንሽዬ ልጅ ተወልዷል። ያ ትንሽዬ ልጅ እየተንደፋደፈ ነው፣ ገና ዳዴ እያለ ነው። እና ባለፈውም ይሄን ዳዴ ልጅ መደገፍ፣ ወደፊት እንዲሄድ እንዲያድግ እደግ እደግ ማለት አለብን። ምክንያቱም መለኪያው፣ የፖለቲካ መለኪያው ህዝብ ነው። የህዝብን ጥያቄ ተቀብለህ ለማስተናገድ ዝግጁ ካልሆንክ አንተ በቃ ፍጹም አምባገነን ነህ። እነዚህ ሰዎች ደግሞ የመጀመሪያ principle ኣቸው በተለይ እነ ለማ፣ እነ አብይ፣ እዛ ብአዴኖችም ጭምር፣ በኋላ ላይ እነ ገዱ አንዳርጋቸው፣ ንጉሱ ጥላሁን መጥቀስ ትችላለህ። እነዚህ የህዝብን ጥያቄ ካልመለስ መጥፋታችን እንደሚጠፉ አምነው ተቀብለው የመጡ ናቸው እና የመጀመሪያው መስፈርት ነው ያሟሉት። ከዛ ቀጥሎ ምን ይሆናል? ስር ነቀል ለውጥ ማምጣት አለባቸው። አሁን ቅድም ስር ነቀል ለውጥ ነው ወይ ለውጡ ምን ያህል ነው ምናምን ብለኸኛል እና ገና ወደዛ እየሄድን ነው። የችግሩ ስር ህገ መንግስቱ ነው። ህገ መንግስቱ ነው። ህገ መንግስቱ በዋናነት የህወሓትን የፖለቲካ አቋምና አመለካከት መሰረት ያደረገና የህወሓትን የበላይነት ለማስቀጠል ዓላማ አድርጎ የተቋቋመ ነው። ምንም ጥርጥር የለውም። ይሄ
ግን አሁን ኢህአዴግ የሰራቸው ድርጅቶች፣ ይቅርታ፣ ህወሓት በአምሳያው የሰራቸው ድርጅቶች ናቸው አይደለም? የኢህአዴግ አባል ድርጅቶች እና ህወሓት በራሱ ፕሮግራም መሰረት የቀረጸው ህገ መንግስት በኢህአዴግ ወይም በልጆቹ በተመሰረተው፣ ልጆቹ በሆኑ አባል ድርጅቶች የተመሰረተው ኢህአዴግ ያንን መቀልበስ መሰረዝ ይችላሉ? አሁንስ አዝማሚያው ጭራሹንስ አለ?
አሁን ቅድም እንዳልኩህ ከህገ መንግስቱ ጀምሮ ያለው ህገ መንግስታዊ ስርዓቱ በእሳቤ ደረጃ ራሱ እሳቤ የተመሰረተ ነው በል። ሁለተኛ የህወሓትን የበላይነት ለማስቀጠል እንዲያመች ተደርጎ የተሰራ ነው በል። ሶስተኛ በጣም ብዙ ነገሮች በቃ በእሳቤ ደረጃ ራሱ የተሳሳተ ነው። ለምሳሌ አዲስ አበባን ህዝብ ለምሳሌ ባለቤት አልባ ነው ያደረገው፣ ምንም ጥርጥር የለውም። ሉዓላዊ ራሱን በራሱ ማስተዳደር ይችላል ይላል፣ ግን ተጠሪነቱ ለፌዴራል መንግስት ነው ይልሃል። የአዲስ አበባ ከተማ ከሁሉም ቀድሞ no ብሎ የመጣበት ምክንያት አንዱ ይሄ ነው። የህዝቡን ሉዓላዊ መብት ስለገፈፈ ነው። አሁን ይሄ ህገ መንግስት አንቀጽ 49 ንዑስ አንቀጽ 3 እስካለ ድረስ ይሄ ህዝብና አዲስ አበባ ህዝብና የኢህአዴግ መንግስት ፈጽሞ ሊስማሙ አይችሉም። ለምሳሌ የመሬት ባለቤት ስል መሬት የብሔር ብሔረሰቦች ነው ይልሃል። ስለዚህ ኦሮሞ ነው መሬት ያለው እንጂ ታደሰ ወይ ገመቹ አይደለም መሬት ያለው። በቃ ሰብአዊ መብት የኢትዮጵያ ሉዓላዊ መብት ባለቤቶች እነማን ናቸው ይልሃል። ብሔር ብሔረሰቦች እና ስለዚህ በፍቃዱና ስዩም ሉዓላዊ መብት የላቸውም።
የጅምላ ባለቤትነት ነው።
የስልጣን የጅምላ ባለቤትነት አይደለም፣ የስልጣን የበላይነት፣ በመንግስት ላይ የስልጣን የበላይነት የላቸውም። ሉዓላዊ መብት ባለቤት ካልሆንክ አንተ በመንግስት ላይ ማዘዝ አትችልም፣ ስልጣን የለህም፣ በሀገሪቱ ላይም መብት የለህም ማለት ነው። እና የዜጎችን ሰብአዊ፣ የዜጎችን ዲሞክራሲያዊ መብት፣ ፖለቲካ መብት ሙሉ በሙሉ የሚገፍ ነው። ይሄ የተሳሳተ እሳቤ ነው። እንግዲህ ለጸረ ሽብር ህጉ መነሻ የሆነው፣ ለሚዲያ አዋጁ፣ ለቅድም ጠቀስኳቸው መመሪያዎች፣ አሁን የደህንነት መስሪያ ቤቶች ለሚፈጽሙት ግፍ፣ የጸጥታ ኃይሎች ለሚፈጽሙት ምክንያት የሆነው በዜጎችን ሲገሉ ሲያስሩ እኮ ህገ መንግስታዊ ስርዓቱን ይለዋል። አየህ፣ የብሔር ብሔረሰቦችን እኩልነት መብት ለመንፈግ ይለዋል። ብሔር መብቱን አይጠይቅም። አንተ ነው የምትጠይቀው። አንተ ስትጠይቅ አሸባሪ ትባላለህ። የብሔርን መብት ስትጠይቅ በብሔር እንኳን ወክለህ ብትመጣ ጠባብ ብሔርተኛ ትባል፣ እንደዛ ትባላለህ። እና ያ ነው የችግሩ ስር። ስር ነቀል ለውጥ ለማለት የችግሩ ስር መነቀል አለበት። የችግሩ ስር አሁንም አለ። ችግሩ ያፈራቸው ቅርንጫፎች እንትን እያሉ እየተሰባበሩ ነው።
እየተሰባበሩ
ለምሳሌ አሁን ህዝብን የሚጨቁኑ አዋጆች የሚሻሻሉበት የሆነ ኮሚቴ ተዋቅሯል ይመስለኛል። እሱ በጣም ትልቅ ነገር ነው። ግን አርቀን ማየት ያለብን ያን ነው። ይሄ አሁን በዶክተር አብይ ያለው አመራር በዚህ ደረጃ ይህን ስር ነቀል ለውጥ ማድረግ ይችላል ወይ ካልከኝ አይችልም። አጠቃላይ መዋቅሩ ተተብትቧል፣ አይፈቅድለትም ያንን። ስለዚህ ማድረግ የሚችለው ምንድን ነው? ነፃና ገለልተኛ ምርጫ እንዲያደርግ ማስቻል። ያ ደግሞ በዛ አጋጣሚ ወደ ስልጣን የሚመጣ የፖለቲካ ቡድን ይህን ስር ነቀል ለውጥ ማድረግ ይችላል። አሁን ያለነው እንግዲህ ያው ዋና ስርዓቱ ያፈራቸውን ችግሮች መፍትሄ እየሰጠን ነው። የፖለቲካ እስረኞችን እየፈታ ነው። ለምን ስርዓቱን ያሰራቸው ስርዓቱ የፈጠራቸውን ችግሮች ለማስተካከል ጥረት እየተደረገ ነው። ግን ስርዓቱ ይቀየራል ወይ? እሱ ሌላ process ነው።
አሮጌው ኢህአዴግ ሞቷል፣ አዲሱ እየተወለደ ነው ብለናል እንግዲህ። እና ከዛ ጋር በተያያዘ በተለይ ከኢህአዴግ ውስጥ በዚህ አካሄዳችን ልንቀጥል አንችልም፣ አዲስ የለውጥ አማራጭ ይዘን መምጣት አለብን ብለዋል ነው ስንባባል የነበረው። እና በተለይም ደግሞ አሁንም ጠቅሳቸዋል፣ ከኦህዴድና ከብአዴን የወጡ ሰዎች ናቸው። ኦሮማራ የሚመጣው እዚህ ጋር ነው። አንተ ደግሞ በተለይ በኦሮማራ ወይም በኦሮሞዎችና አማሮች ግንኙነት ወይም ህዝብ ለህዝብ ግንኙነት ላይ የተለያዩ ጥናቶችን በተለያዩ ዩኒቨርሲቲዎችም እየሄድክ እያቀረብክ ነው። በጽሁፎችህም ላይ ስታንጸባርቅ ያንን ሀሳብ አያለሁኝ። ምንድን ነው ግን የኦሮማራ የመጨረሻ ግቡ? ምክንያቱም ኢትዮጵያ ውስጥ ኦሮሞና አማራ ብቻ አይደለም ያሉት። በዛ ላይ ደግሞ በፖለቲካ ተቀናቃኝ የሆኑት በተለይ ቡድኖች፣ የፖለቲካ ቡድኖች በገዢው ፓርቲ ውስጥ እንኳን ራሱ በአሁኑ ሰዓት ብታይ በተለይ ኦህዴድ፣ ብአዴንና ህወሓት ናቸው ማለት ይቻላል። ስለዚህ ህወሓትን ለማግለል ነው ወይም indirectly የትግራይ ህዝብን ለማግለል ነው። የኦሮማራ ግቡ፣ የመጨረሻ ግቡ ምንድን ነው? ሁለት ህዝብ ብቻ መርጦ መውጣት።
ይሄ ዝም ብሎ የወቅታዊ ፖለቲካ እንትን ብቻ አይደለም። እንደ ሀገር እች ሀገር ስትመሰረት ራሱ በኦሮማራ ጥምረት ላይ የተመሰረተች ናት። እንደ ሀገር እዚች ሀገር ውስጥ ጨቋኝ የሆነ በደል፣ ጭፍጨፋ የሚከሰተው እነዚህ ሁለቱ ብሔሮች ሲለያዩ ነው። በሁለቱ መካከል ፉክክር ሲኖርና የፖለቲካ ግጭት ሲፈጠር ነው ይሄ ነገር የሚከሰተው። አንድ ምሳሌ ልጥቀስልህ። በ18ኛው መቶ ክፍለ ዘመን ወይም በ1760ዎቹ አካባቢ ኢያሱ ሁለተኛ፣ ንጉስ ኢያሱ ሁለተኛ ጎንደር ላይ ሲሞቱና ልጃቸው ኢዮአስ ሲወርስ ኢያሱ ማነው የንጉስ ኢያሱ እናት እቴጌ ምንትዋብ ነበሩ። እሳቸው የልጃቸውን ስልጣን እንግዲህ ንጉስ ኢዮአስ በጣም ልጅ ነበረ ዙፋኑን ሲወርስና interest ያቀርባሉ። የኢዮአስ እናት ወይም የንጉስ ኢያሱ ባለቤት ደግሞ ስሟን ዘነጋዋት ነበረችና እሷ ደግሞ no፣ እኔ ነኝ የሚገባኝ ትላለች እና የንጉስ ኢዮአስ እናትና አያት ግጭት ይፈጥራሉ። ግጭቱ በእውነቱ በኦሮሞና አማራ dynasty መካከል የተፈጠረ ግጭት ነው። የኢዮአስ እናት እንትኗ ዘሯ ከወሎ ነው፣ የየጁ ኦሮሞ ናት። የእቴጌ ምንትዋብ ደግሞ የቋራ ጎንደር ናት። አሁን ልጅ ኢያሱ ማነው ንጉስ ኢያሱ ሁለተኛ ሞቶ ኢዮአስ ሲመጣ የኃይል ግጭት ይፈጠራል። እቴጌ ምንትዋብም ከቋራ ዘመዶቿን አምጥታ ወታደሯን ታጥለቀልቃለች ጎንደር ውስጥ። የኢዮአስ እናትም እንዲሁ ከየጁ ኦሮሞች አምጥታ ጎንደር ታጥለቀልቃለች። ጎንደር ውጥረት ይነግስባታል። ይህን ጊዜ ራስ ሚካኤል ስሁል የሚባል የትግራይ ገዢ የነበረ ሰው የእቴጌ ምንትዋብን ልጅ ልዕልት አስቴር የምትባልን ያገባ ነበርና ያው ይቀራረብ ነበረ። ይመጣል ጎንደር ይመጣል እና አገላግል ተብሎ ነው የመጣው። እችን አጋጣሚ በሁለቷ fault የተፈጠረችውን አጋጣሚ ይጠቀምና ስልጣን ይዛል። እዛ አድራጊ ሿሚ ይሆናል። እንግዲህ ለአስታራቂነት የገባው ወደ ስልጣን መጨረሻ ላይ ንጉስ ኢዮአስን በሻሽ ተሰቅሎ እንዲገደል ብሎ ያደርጋል። እሱም ብቻ አይደለም፣ ከሱ በኋላ አፄ ዮሐንስ ሁለተኛ የሚባለው ንጉስን እንዲሾም ያደርጋል። እሱም ደግሞ በአንድ ዓመት ባልሞላ ጊዜ ውስጥ ያስወግድና ሌላ ሶስተኛ ንጉስ ይሾማል። ኃይለ መለኮት or something like that እንደዚያ ያደርጋል። መጨረሻ ይህ ሰው ከዚህ ቦታ በስልጣን የሚወጣው በጦርነት ነው። በጦርነት በስንት ትግል ማለት ነው። Red Terror ማለት terror፣ ጎንደር በ terror የተሞላችበት ወቅት ነው ያ ወቅት።
ሲመጣ 26,000 ጦር ይዞ ነው የመጣው ይላል አንዳንድ እንትና። እንዲህ ነው በሁለቱ ህዝቦች መካከል ክፍተት ሲፈጠር ነው ሌላ ኃይል የሚገባው። ለምን ሌላ እንዳልኩ አስረዳሃለሁ በኋላ። ይህ ሰው ከመጣ በኋላ በጉልበት ወጣ። እሱ ከወጣ በኋላ ከዛን ጊዜ ጀምሮ ዘመነ መሳፍንት ይጀምራል። ማለት የጎንደር dynasty እየፈራረሰ ሁሉም በየቦታው የራሱ ገዢ ሆኖ መስፍን ሆኖ የዘመነ መሳፍንት የምንለው ከዛ ራስ ሚካኤል ስሁል ከጎንደር ከተባረረበት ጊዜ ጀምሮ ይሄ ነገር ይመጣል። ሲወጥ የሀገሪቱን መንግስታዊ መዋቅር አፍርሶት ነው ሄደው፣ አንድነቷን አፍርሷት ነው ሄደው። እንደዛ ፈራርሰን በተቀመጥንበት ሰዓት ቅኝ ገዢዎች ቢመጡ ኖሮ ቀጥታ ተገዢዎች እንደሌላው አፍሪካ ሀገር ተገዢዎች ነበሩ። ያልተገዛ ነው ምንድነው? አጼ ሚኒሊክ ማነው አጼ ቴዎድሮስ አንድ ለማድረግ ሞከሩ። ከዛ አጼ ዮሐንስ መጡ። ከዛ አጼ ሚኒሊክ መጣ። አጼ ሚኒሊክ ሲመጣ well እንግዲህ ያኔዋ ኢትዮጵያ እስከ ሸዋ ድረስ ነበርና በዛን ወቅት well እንግዲህ እስከ ወሎ ያኔ እንግዲህ የየጁ ኦሮሞ አለ፣ እንዲሁ ሌላውም አለ፣ የሸዋም ኦሮሞ አለ። ግን እቺ ሀገር እንደ ሀገር እንድትመሰረትና ከቅኝ ገዢዎች የተጋጣባት ህልውና አደጋ እንድትቋቋም እነዚህ ሁለት ህዝቦች አንድ መሆን ነበረባቸው። እነዚህ ሁለት አንድ ህዝቦች ካልሆኑ እንደ ማንኛውም የአፍሪካ ሀገር የቅኝ ግዛት ሰለባዎች መሆናቸው ነው። ስለዚህ የጋራ ህልውና ጠላት መጥቶባቸዋል። እንዳልኩህ ከ100 ዓመት በፊት የጋራ ህልውና ጠላት መጥቶባቸው ብትንትናቸውን አውጥቶ ሀገሪቱን ብትንትኗ አውጥቷት ነው ሄደው፣ ለዘመነ መሳፍንት ዳርጓት ነው ሄደው። አሁን ደግሞ የቅኝ ገዢው ጠላት መጣ። እነዚህ ህዝቦች አሁንም አንድ ላይ መቆም ነበረባቸው። ስለዚህ አንድ ላይ መቆም እንዳለባቸው ስላመኑ እነ አፄ ምኒልክና ራስ ጎበና፣ እነ ራስ መኮንንና እነ ፊታውራሪ ዲነግዴ አንድ ላይ ቆመው ኦሮማራ ጥምረት ነው። ያ ኦሮማራ ጥምረት የሚመሰረተው ምንድን ነው? የጋራ ህልውና ስላላቸው ነው። የጋራ ህልውና ስላላቸው ተነጣጥለው መቆም እንደማይችሉ ስለሚያውቁ ነው። ስለዚህ እንግዲህ የአሁኗ ኢትዮጵያ በቅርጽ የአሁኑ ቅርጽና ይዘት ይዛ የተመሰረተችው በእነ አፄ ምኒልክና በእነ ጎበና ዳጬ ነው። ስለዚህ የኦሮማራ ጥምረት የመሰረታት ማለት ትችላለህ። ስለዚህ ከሀገር አመሰራረት ጀምሮ ነው ትቀጥልና አሁንም ቢሆን አሁን ከኦሮማራ ጥምረት ጋር ተያይዞ ባለፈው የተናገርኩትም ከዚህ ጋር ተያይዘ ነው። በዓለም አስደናቂውን ድል የአድዋን ድል ከአፍሪካ ሁሉም የአፍሪካ ሀገር ከየትኛውም ጥቁር ህዝቦች በተለየ ያስመሰገብንበት ቁልፍ ይሄ ነው። የሁለቱ ህዝቦች ጥምረት ነው። እነዚህ ሁለት ህዝቦች ምን የተለየ ነገር ኖሯቸው ከወላይታ፣ ከትግሬው፣ ከሲዳማው ምን የተለየ ነገር ናቸው ብለህ ብትለኝ ሌላ ነገር ሆኖ አይደለም። ምንም የተለየ ነገር ኖሯቸው አይደለም። ብዙሃን ስለሆኑ majority ስለሆኑ ነው። ሁለቱ majority ዎች ካልተስማሙ ሀገሪቱ እንደ ሀገር ትፈርሳለች። እዚህ ሌላ minority group አለ። በቁጥር አብላጫ ድምፅ የሌላቸው መዓት ብሔር ብሔረሰቦች አሉ። እነዚህ ብሔረሰቦችን አንድ ላይ ሰብስበህ አንድ ሀገር ልትመሰርት ትችላለህ። እነዚህ ሁለትን አብላጫ ድምፅ ያላቸውን ህዝቦች ግን አግልለህ እነዚህን ሌሎች ብሔር ብሔረሰቦችን አንድ ላይ ሰብስበህ እንደ ሀገር መቆም አትችልም። Okay፣ ከሁለቱ ብሔሮች እንግዲህ majority rule minority right የሚለው የዲሞክራሲ መሰረታዊ መርህ አለ። አብላጫ ቁጥር ያለው የፖለቲካ ስልጣን ይዛል። የፖለቲካ ስልጣን ከያዘ በኋላ የ minority ዎች መብት ያስከብራል። ይሄ መሰረታዊ መርህ ነው። ይሄ መርህ ላይ ነው ጸብ የተነሳው። ከኦሮሞና አማራ ውጪ ያለ የፖለቲካ ቡድን ስልጣን መያዝ ከፈለገ ኢትዮጵያ ውስጥ ኦሮሞና አማራ ጥምረት እንዳይመሰረቱ ማድረግ አለበት። ህወሓት ስልጣን ላይ የመጣው በዛ ነው። ይሄ የብሔርተኝነት ፖለቲካ፣ የህገ መንግስቱ፣ ይሄ የክልል አወቃቀር፣ የፌዴራሊዝም ስርዓት በሙሉ በዋናነት ኦሮሞና አማራ ህዝቦችን በመነጠል በመነጣጠል apart በማድረግ አፓርታይድ የምለው ለዛ ነው። Aparthood የሚሆነው ሁለቱ ህዝቦች አንድ ላይ ከቆሙ ከሁለቱ የፖለቲካ ቡድኖች ውጪ የሆነ ኃይል ስልጣን ላይ ሊቆይ አይችልም። ስለዚህ ያለው ህልውና ምንድነው? ሁለቱ መለያየት ነው።
እዚሁ ላይ የሁለቱ ቡድኖች አንድ ላይ መምጣት ጥሩ ነው፣ ግን ሌሎቹን ባገለለ መልኩ ሲሆን የ majority dictatorship threat
አይሆንም። No አይደለም፣ አይደለም፣ no አይደለም። በፊት ይኸውልህ ቅድም ያልኩህን እንትን ነው የምጠቅስልህ፣ የዲሞክራሲ መርህ ነው የምጠቅስልህ። The majority rule, the minority right ነው የሚልህ። Majority ፖለቲካ ስልጣኑን ይይዛል። የፖለቲካ ስልጣኑ ህልውና የሚኖረው የ minority ዎች መብት ሲያስከብር ነው ይላል። ስለዚህ የፖለቲካ ስልጣኑን ይይዛሉ። አሁን ኦሮሞና አማራ ፉክክር ውስጥ ከገቡ በምንም አግባብ ስልጣን አይዙ። ሌሎቹም ብሔሮች እየተቀራማመቱ ለፖለቲካ ስልጣን መጠቀሚያ ነው የሚያደርጓቸው። ሁለቱ ስልጣን ላይ ካልወጡ ደግሞ ሁለቱን በመነጣጠል ላይ የተመሰረተ ስርዓት ይመሰረታል። That's what ህወሓት is doing። ህወሓት ሲያደርግ የነበረው ይህንን ነው። ስለዚህ ያለው አማራጭ ሁለቱን ማስማማት ነው። ኦሮማራ ጥምረት ይሄ ነው። ሁለቱን ስታስማማ ዓላማ ምንድን ነው? ለምሳሌ ኦሮሞ አብላጫ ድምፅ አለ። ያቺ prime ቦታ መያዝ አለበት። ካልያዘ የፖለቲካ ስልጣኑ በእጁ ውስጥ ካልገባች ድረስ መቼም ቢሆን አይቀበልም። ለምን? ያቺ ቅድሟ መሰረታዊ የዲሞክራሲ መርዋ ተጥሳለች። ስልጣን ያዝ አይደለም። ስልጣን ሲይዝ ደግሞ የሚይዘው ከማን ጋር ነው? ከአማራ ድጋፍ ጋር ነው። የአማራ ድጋፍ ከሌለበት ኢትዮጵያ ውስጥ የፖለቲካ ስልጣን ኦሮሞ ብቻውን አይይዝም። ለምን? ሁለቱ ሲጣመሩ ነው በአንዴ አሁን ኦሮሞ ለብቻው ከሌሎች ቡድኖች ጋር ተጣምሮ ስልጣን ቢይዝ፣ አማራም ለብቻው ከሌላ ቡድኖች ጋር ስልጣን ይዞ ስልጣን ሊይዝ ይችላሉ። እና መቀራመት፣ መሻማት፣ ሽሚያ፣ መጠላለፍ ይጀምራል ማለት ነው። እሱ ቀውስ ያስከትላል። ሁለቱ አንድ ላይ ከሆኑስ የፖለቲካ ስልጣን ይዛሉ። የያዙት የፖለቲካ ስልጣን principle ኡ የሚል ይሄ ነው። የፖለቲካ ስልጣን የ majority rules ትርጉም የሚኖረው የ minority ን right ሲያከብር ነው ይላል። ስለዚህ የኦሮሞና አማራ ስልጣን ያዙ አይደል? አዎ። የወላይታ የሲዳማው፣ የትግሬው፣ ማነው የአፋሩ ወይ ሶማሌው መብት ካልተከበረ የኦሮሞና አማራ ስልጣን መያዝ ትርጉም አልባ ይሆናል፣ ስርዓቱም ይወድቃል። አሁን ያለው የቱ ጋር ነው ብለህ ስትል ይሄ ጥምረት ተመሰረተ። ይሄ ተፈጥሯዊ ሂደት ነው። በቃ የፖለቲካ መርህ ነው። መርሁን ተከትሎ የመጣ ነውና ይሄ ጥምረት አስገዳጅና የግድ ነው። ጥምረቱ ተመሰረተ። ጥምረቱ በተመሰረተ በትንሽ ደቂቃ ውስጥ የፖለቲካ ስልጣን ነው የያዘው። አሁን ቀጣዩ ምንድን ነው ብለህ ስትል አንደኛ የእነዚህ ህዝቦች የስልጣን ጥያቄ መልስ አግኝቷል። የአንድ ወገን ህወሓት የአፓርታይድ ስርዓት በቃ የአፓርታይድ ስርዓት ተነቅሏል ማለት ፈርሷል ማለት ይቻላል። በስልጣን ደረጃ የበላይነቱን አጥቷል ማለት ይቻላል። ግን ቀጣዩ ነገር ምንድን ነው ስል የሌሎች ብሔር ብሔረሰቦችን መብት እና ፍትሐዊ ተጠቃሚነት ማስከበር። እሱን እስካላስከበርክ ድረስ አሁንም ስርዓቱ መልሶ ይወድቃል። ስለዚህ ስልጣኑን ያስካል። አዎ then መብቱ የ minority right ማስከበር ነው። ስለዚህ እዚህ ጋር አንድ መጥቀስ ያለብን ነገር እስካሁን ድረስ የኦሮሞ ሊቃን ሲያነሱ የነበረው ምንድን ነው? የኦሮሞ መብት አልተከበረም፣ ኦሮሞማ ሳቦቱማ የብሔርተኝነት ጥያቄ ነው፣ የማንነት ጥያቄ ነው ሲያነሱ የነበረው። እሱ የእኩልነት ጥያቄ ነው። እሱ የስልጣን ጥያቄ ነው። ያ መልስ ሲያገኝ ቀጣዩ ነገር ምንድን ነው? እሱ የመሪነት ሚና መጫወት መቻል አለባቸው። ያ የመሪነት ሚና ምንድን ነው? አሁን ስለ ኦሮሞ መብት ማውራት ስለ ኦሮሞ ተጠቃሚነት ብቻ መናገር ሳይሆን የሌላውን ብሔር ብሔረሰብ መብት የግድ የነሱ ጉዳይ እንደሆነ የመሪነት ሚና ከፊት መምራት ማለት ነው። ስለ አማራው፣ ስለ ኦሮሞ፣ ስለ ያገባናል ብለው መሄድ መቻል አለባቸው ነው። ይቅርታ፣ እዚህ መስቀል አደባባይ ከተመለከትኳቸው መፈክሮች ሁሉ አንድ በጣም የምትማርከኝ መፈክር አለች። የተወሰኑ ሰዎች ተሰብስበው ኦሮሞ ሕዝብ አማራን ይወዳል፣ ትግሬን ይወዳል፣ ጉራጌን ይወዳል የሚሉበት እያሉ የሚጨፍሩበት አለ። እና የመጨረሻ conclude ሲያደርጉ የሚሉት ምንድን ነው? የኛ የታገልነው ቄሮ የታገለው ለእኩልነት ነው ይላሉ። እና ይሄ እውነት ነው፣ ሀቅ ነው፣ በእውነት ላይ የተመሰረተ ነው እና ትክክለኛ አካሄድ ነው። የአብዛኛው የኦሮሞ ሊቃንም ሆኑ ሌሎች ሊቃን አሁን ወደ መሪነት መምጣትና ከብሔርተኝነት ስለ አንድነት፣ ስለ አብሮነት፣ ስለ እኩልነት መስበክ መቻል አለባቸው። ቀጣዩ ነገር እሱ ነው የሚሆነው። ጥምረቱ ግን የግድና አስፈላጊ ነው፣ ወደፊትም የሚቀጥል ነው።
በጣም ጥሩ። አሁን ለውጦች እያየን ነው፣ የማንክዳቸው መሻሻሎች እያየን ነው። አሁን እየተካሄደ ያለው ለውጥ ማን ነው ዲዛይነሩ ወይም አርክቴክቱ? አማርኛ ቃል ስላጣውለት ነው። ማን ነው አርክቴክቱ?
አርክቴክቱ ቅድም እኮ ብያለሁ።
የተሰመረ አቅጣጫ ካለው ማለት ነው።
የተሰመረ አቅጣጫ ተፈጥሯዊ እኮ ሂደት ነው። ይኸውልህ የአንድ ወገን የበላይነትና ተጠቃሚነትን በሚያረጋግጥ ስርዓት ውስጥ የእኩልነትና የፍትሐዊ ተጠቃሚነት ጥያቄ ይነሳል። ምንም ጥያቄ የለውም። ለምን ብለህ ስትለኝ የሰው ልጅ እንደ ፖለቲካ እንስሳ የሰው ልጅ መለያ ባህሪ ምንድን ነው ብትል በእኩል አይን መታየት ነው ይላል። ይሄ የፖለቲካ philosophy ጽንሰ ሀሳብ መሰረት በእኩል አይን መሰረት
አዎ፣ የተፈጥሮ ግፊቱ አንድ ዲዛይነር ነው፣ ግን የፖለቲካ ተዋናዮቹ እነማን ናቸው?
አዎ ይሄ ነው። መጀመሪያ ይሄ ነው። ይሄን ተፈጥሯዊ የሰው ልጅ ባህሪ የሚጻረር ስርዓት ነው የተፈጠረው። ይሄ ስርዓት የበላይነቱን ለማስቀጠል የአንዱ ወገን የበላይነቱን ለማስቀጠል ሲል ህዝቡን ማፈን ጀመረ በየአቅጣጫው። መጀመሪያ የተወሰኑ ግለሰቦች ታሰሩ፣ ከዛ እየሰፋ ሄደ። እንዲህ አለ በማፈን ላይ የተመሰረተ የአንድ ወገን የበላይነት ለማስቀጠል የሚጥር ፖለቲካ ቡድን ምን ያደርግ መሰለ? ማሳመን አይችልም። ፖለቲካ ላይ እዚህ በምንም አግባብ ሊያሳምነኝ አይችልም። ምክንያቱም እኔ ውስጥ ነፍሴ ውስጥ ያለው ጥያቄ እኩልነት ጥያቄ ነው። እኩል አይኔ አታድላብኝ፣ አድሎ ነው የምትጸየፈው። ገብቶሃል? እሱ ደግሞ ሊያሳምነኝ አይችልም። ስለዚህ ምን ያደርጋል? ጉልበት ይጠቀማል። ከዛ በፍርሃት ቆፈን ሊያስይዝ ይሞክራል። አሁን ትንሽ ጥያቄ ያነሱ ሰዎችን ያስራል፣ ይደበድባል፣ ስደት ይዳርጋል። አይደለም ዓላማው ምንድን ነው? ፍርሃት ነው፣ ሊያስፈራራህ ነው። ስለዚህ የእኩልነት ጥያቄን በፍርሃት ለማፈን ይሞክራል። ያ መጀመሪያ የተወሰኑ ግለሰቦች ላይ ነው። ከዛ እየሰፋ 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 ይሄዳል። መጨረሻ ላይ ልክ 10 ዓመት ሙሉ እየሰፋ እየሰፋ መጀመሪያ እኮ እነ እንትና እነ እስክንድር ሲታሰሩ፣ እነ አንዱዓለም ሲታሰሩ ምናምን ነገር ነው እየታሰሩ፣ እነ በቀለ ታስረው ሲፈቱ እንትን fear ነው። እነሱ አንድ ሰው አስረህ እነሱ ሲያስሩ አንተን humiliate ያደርጉሃል፣ አስገብተው torture ያደርጉሃል። መሰረታዊ ዓላማው አንተን humiliate ማድረግ፣ ክብር፣ ሰብአዊ ክብርህን መግፈፍ፣ ሌሎችን ለማስፈራራት ነው ዓላማው። Don't dare to do that፣ ፈጽሞ ያን ነገር ለማድረግ እንዳትደፍሩ አይነት ነገር።
ይህ የተሸወዱት ነገር፣ የተሳሳቱት ነገር ምንድን ነው? አንተ ከመጀመሪያው የባሰ ጠንካራ አድርጎ ያወጣሃል። ሁለተኛ አንተ ወጥተህ የምትናገረው ደግሞ mindset ኡ እንትን ይላል። አሁን በዚህ አቅጣጫ በጣም ብዙ አክቲቪስት፣ በጣም ብዙ ፖለቲከኛ፣ ብዙ ታጋይ አለ ማለት ትችላለህ። ይሄ አንድ ነው። እነዚህ ሰዎች ምን ማድረግ ጀመሩ? ማህበረሰቡ ማንቃት ጀመሩ። ስለዚህ ማህበረሰቡ እየነቃ፣ መብቱን እያወቀ፣ መብቱን ሲያውቅ መብቱን መጠየቅ ይጀምራል። ስለዚህ activism ኡ አለ። እነዚህ አክቲቪስት ብለህ የምትላቸው ከማንም ጋር እነ ተመስገን ደሳለኝ፣ እነ እስክንድር ነጋ ብለህ ልጠቅስ ትችላለህ። ማን ሰዎች ልጠቅስ ትችላለህ። ገና ሀ ብለው ይህን ስርዓት ፊት ለፊት ብቻቸውን የተጋፈጡ ሰዎች ናቸው። እነሱ ናቸው awareness ኡን የፈጠሩልህ። ገብቶሃል? እነሱ እኛን ይፈጥራሉ፣ እኛ ደግሞ ሌሎችን እንፈጥራለን። ስለዚህ እኔም አንተም የምንጽፈው የምንሰራው ነገር አንድና it's about equality ነው። ስለ መብት ነው የምጠይቀው። ስለዚህ insert ነው የምታደርገው። ማህበረሰቡ መብቱን እያወቀ ይመጣል። መብቱን ካወቀ እና ስርዓቱ የሚፈጽመውን ግፍና በደል እያወቀ በሄደ ቁጥር መጠየቅ ይጀምራል፣ መቃወም ይጀምራል። ስለዚህ የተወሰኑ ሰዎች trigger አድርገውታል። የተወሰኑ ሰዎች ይህን የለውጥ እንቅስቃሴ ከፊት ሆኖ መርተውታል። ከቅንጅት መሪዎች ጀምሮ ወደኋላ ሄደን ወደ ፕሮፌሰር አስራት ወልደየስ ድረስ ልትሄድ ትችላለህ። እነ ፕሮፌሰር መስፍን ልጠቅስ ትችላለህ። እንደዛ እያልክ ልትሄድ ትችላለህ። ግን የመጨረሻውን action የወሰደው ህዝብ ነው። ስለዚህ የለውጡ ባለቤት ህዝብ ነው። ህዝብ ስልህ ወጣቱ ትውልድ ነው። ይሄ በነገራችን የትውልድ ግጭት ነው የተፈጠረው። ስልጣን አልለቅም ብሎ ሙጭጭ ብለው በአንድ አይነት መንገድ የሚሄደው፣ የሚያስፈራራ፣ ከእውቀት ይልቅ በጉልበት የሚያምነው፣ ከነፃነት ይልቅ በፍርሃት የሚመራው አንድ generation አለ። የቀይ ሽብር generation ብለህ የምትለው። በነገራችን ላይ አሁን የኢህአዴግ በዋናነት የህወሓት መሪዎችና የደርግ ስርዓት ሰዎች የአንድ ትውልድ ልጆች ናቸው። አንድ ዘመን ሰዎች ናቸው። የአንድ አይነት አመለካከት አራማጆች ናቸው። እና ያ አሮጌ አመለካከት ያለው ፖለቲካ ቡድንና ይሄ informed የሆነ መረጃ በቀላሉ የሚያገኝ ትውልድ ነው ግጭት የፈጠረው። አስበው፣ መረጃ እኮ የሚገኘው በጋዜጣ ነበር። በሬዲዮ ምናምን ስታዳምጥ አስበዋል። ፌስቡክ እኮ ሬዲዮ ነው፣ ቴሌቪዥን ነው፣ ዩቲዩብ አለ፣ ጋዜጣ ነው፣ ታነባለህ፣ website አለ፣ ምንድን ነው library ነው። Everything interactive ነው፣ በጣም አሳታፊ ነው፣ ፈጣን ነው። ይሄ ትውልድ አለ፣ በመረጃ እያወቀ ይሄዳል። ምን እየሰራ እንደሆነ እያወቀ በድሮ በቴሌቪዥን በኩል ሄደህ ልታታልሉ እንትን ልትለው አትችልም። ስለዚህ መብቱን ያወቀ ትውልድ ተፈጠረ። ያ መብቱን ያወቀ ትውልድ ጠየቀና ባለቤቱ ማን ነው ካልከኝ በጥቅሉ ህዝብ ነው። ደግመህ ከጠየቀኝ ደግሞ የአዲሱ ትውልድ ነው። ይሄ the ቄሮ generation ነው። ያ ማለት ቄሮ ማለት እንግዲህ ያው ወጣት ማለት ነው።
እሺ፣ በዚህ ሁኔታ እየሄድን እያለን አሁን መጪው ጊዜ ምን እንደሆነ መተንበይ ቀርቶ መጪው ሳምንት እንኳን ምን ይዞ እንደሚመጣ መተንበይ በጣም ይከብዳል። ግን በ2 ዓመት ውስጥ ኢትዮጵያን የት አያታለሁ ብለህ ነው የምታስበው? በተለይ በፖለቲካ ሁኔታ።
በ2 ዓመት ውስጥ እንግዲህ ማለት እንትና እቺ ነገር ብዙ እንትን የምላት ነገር አለች። Phase እንትኑ እነዚህ stage ኦች ደረጃዎች አሉ። የመጀመሪያው ስርዓት አለ። ሁለተኛው የመጀመሪያው ይሄ ምንድን ነው survival stage አለ። ቀጥሎ የ growth stage አለ፣ economy growth ምናምን የምትልበት። ከዛ ሶስተኛው development stage አለ። 10 10 10 ዓመት 30 ዓመት ነው የሚፈጀው ያ። እና አሁን 27ኛ ዓመት ነናል። Okay፣ በ3 ዓመት ውስጥ የቱ ጋር እንደርሳለን ብለህ ካልከኝ በ2 ዓመት ውስጥ ነው ያልከኝ። በ3 ዓመት ውስጥ አድርገን እናስበው almost ደርሰናል። 3 ዓመት ውስጥ የምንደርሰው ፍጹም ዲሞክራሲያዊ ስርዓት አይገነባም። ለዲሞክራሲያዊ ስርዓት ግንባታ መሰረት የሆኑ ግን ይጣላል፣ የግድ ነው። አንድ ኢንች ወደኋላ መመለስ አትችልም። ያንን ለመቀለበስ ከሞከርክ አንደኛ ስርዓቱን ሊገረስስ ይችላል፣ ወይም ደግሞ እንደ ሀገር መበታተን ሁሉ ሊያስከትል ይችላል። ይሄ ተፈጥሯዊ ሂደቱን ተከትሎ የመጣ ስለሆነ በምንም አግባብ ልታቆሙ አትችልም። እኔ አንተን በምንም አግባብ አሁን የትኛውም የመንግስት ባለስልጣን አንተን ምንም አድርጎ ሊያታልልህ አይችልም። ማዕከላዊ እያለን እኮ ታውቃለህ፣ መንግስት ስርዓት እያስከበረ ምናምን ይለዋል አይደል? እንዴት አንተ በእውን የሆንከውን እያየህ እያወቅህ እነሱ እንዴት አድርገው ሊያሳምኑ ይችላሉ? ልክ እንደዛ ነው። መንግስት አሁን ምንም አይነት ውሸት ዋሽቶ ማሳመን አይችልም ህዝቡ። ስለዚህ ምን ማድረግ፣ እውነት መናገር አለበት። የህዝቡን ጥያቄ ለመመለስ ጥረት ማድረግ አለበት አይደል? እሱን ማድረግ ስትጀምር ደግሞ ይሄ ነገር መልስ የሚያገኘው ዜጎች የሚያነሱት ሁለት ጥያቄ ነው። የእኩልነት ጥያቄ፣ አንደኛ የእኩልነት ጥያቄ ነው። ሁለተኛ ከኢኮኖሚ አንጻር ከፖለቲካ አንጻር እኩልነት፣ እኩል መብት፣ ነፃነት ይኑረን ነው። ሶስተኛ ማነው ከኢኮኖሚ አንጻር ፍትሐዊ ተጠቃሚ ነው። እኩል share እናድርግ፣ የሚገባንን እናገኝ ነው። እና ስለዚህ by that እኩልነትና ፍትሐዊ ተጠቃሚነት ሊያረጋግጥ የሚችለው ዲሞክራሲያዊ ስርዓት ነው።
ህዝቡ የጠየቀው ስለ ዲሞክራሲ ነው። ስለዚህ በዚህ አሁን በቀጣይ ዓመታት ውስጥ ለዲሞክራሲያዊ ስርዓት ግንባታ መሰረቱ ይጣላል ብዬ ነው የምለው።
በጣም ጥሩ። ስለዚህ መጪው ጊዜ ተስፋ ሰጪ ነው ብለህ ነው የምታምነው?
ብሩህ ነው መጪው ጊዜ ከኢህአዴግ ጋር ሳይሆን ብቻ መጪው ጊዜ ብሩህ ነው።
በጣም ጥሩ። በጥቅሉ ከኢትዮጵያ ሕዝብ ጋር።
ከአዲሱ ትውልድ ጋር መጪው ጊዜ ብሩህ ማን ነው ብሩህ ነው።
እሺ፣ የመጨረሻ ሁለት ጥያቄዎች ላንሳ። የመጀመሪያው ምንድን ነው? ባለፈው ሳምንት ያዘጋጃችሁት አንተ አስተባባሪ የነበርክበት ኮሚቴ ጠርቶት ለጠቅላይ ሚኒስትር አብይ ድጋፍ የተካሄደ ሰልፍ አለ። ከድጋፉ ባሻገር የተለየ ዓላማ ነበረው ወይስ በጥቅሉ ግቡንስ መጥቷል ብለህ ታስባለህ ወይስ በመጨረሻ ላይ የተከሰተው ነገር ያቀዳችሁትን ዓላማ ቀልብሶታል?
ይሄ መርህ ጉዳይ ነው። ምንድነው እኔ አሁን በተደጋጋሚ ይናገሩታል። ይሄ አሁን ያለው ሁኔታ የለውጥ ሂደቱን ተከትሎ የመጣ ነው። ገብቶሃል? አሁን እነ ዶክተር አብይ፣ እነ ለማ፣ አሁን አዲስ የመጣው team አለ። ይሄ team ድንገት እንዲሁ emerge አድርጎ በተአምራዊ መንገድ የመጣ የተፈጠረ ነገር ሳይሆን ህዝብ ነው አምጦ ተጨንቆ በጩኸት በእንባ በመከራ በመስዋዕት ነው የወለደው። አምጦ ነው የወለዳቸው። ህዝብ ሲሰቃይ ነው እነዚህ ሰዎች የተወለዱት። ህዝብ ሲሰቃይ ነው የህዝብ ጥያቄ እንመልስ ብሎ የመጡ። ስለዚህ ሂደቱን ተከትሎ ነው የመጣው እና ይሄ ሂደት ወደኋላ መቀልበስ የለበትም። ይሄ ሂደት ኢህአዴግ ውስጥ አሁን ገዢው ፓርቲ ውስጥ ምን አለ? ሁለት ኃይል አለ። ጸረ ለውጥ የሆነ ፍጹም ጸረ ለውጥ የማይቀየር ጸረ ለውጥ የሆነ አቋም ይዞ የሚራመደው የህወሓት መሪነት ቡድን አለ። በጥቅሉ ህወሓቶች ላይሆን ይችላል፣ የተወሰኑ የህወሓት እንትኖች ዋናው መስራቾቹ ብለህ የምትላቸው። በሌላ በኩል ደግሞ አሁን የህዝብን ጥያቄ ካልመለስን ህልውናችን ያከትማል የሚሉ አዳዲሱ አመራር የነ ዶክተር አብይ ቡድን ማለት ነው። እና ሁለቱ መካከል ግጭት ይፈጠራል። የህልውና ጉዳይ ሆኖ እነዚህ ሰዎች ወደዚህ መጥተዋል። በቃ ስርዓቱን ለመታደግ ነው። ስርዓቱን ለመታደግ in a sense ህወሓትንም ጭምር ለመታደግ ጭምር የመጡት። የሚያስቅ ግን ህወሓት ነው የመጀመሪያ ጠልፎ የሚጥላቸው ሰዎች። ህወሓት ከጥቅምት ወር ጀምሮ ስብሰባ አካሂዶ ነበር መቀሌ ላይ እና በዛ ስብሰባ በግልጽ እቅድ አውጥቶ አስቀምጦ ነው። እቅዱ ለቀጣይ 3 ዓመታት እኛ ብሩህ ተስፋ እንላለን ቅድም አይደል? ህወሓቶች በቀጣይ 3 ዓመታት የአስቸኳይ ጊዜ አዋጅ ለ3 ዓመት መውጣት አለበት ብሎ እቅድ በግልጽ አስቀምጠዋል እኮ፣ ገብቶሃል። እነ ትግራይ ኦንላይን፣ እነ ማነው አይጋ ፎረም፣ እነ ዳንኤል ብርሃኔ ምናምን ነገር የሚያራግቡት እኮ ይሄንን ነው።
አይጋፈርም።
Stuck አድርገዋል። የሆነ ቦታ ተገትረው ቀርተዋል። ቆሞ ቀር ሆኗል። ስለዚህ ማንኛውም የለውጥ እንቅስቃሴ ያደናቅፋሉ። ባለፈው ሳምንት የሆነው ይሄ ነው። አይተሃል እንዴት state of emergency በህዝብ ተወካዮች ፊት በይፋ ውድቅ ተደርጎ አይናችን እያየ ታውጇል ብለው ተግባራዊ አድርገው እስር ቤት እንደወረወሩን ታስታውሳለህ። እና ትግራይ ኦንላይን ይነግራሉ ስለ አስቸኳይ ጊዜ አዋጅ መታወጅ እንዳለበት፣ አመፅና ግርግር እየተነሳ እንደሆነ። በነገራችን ላይ June 2፣ 2 ሰኔ 2 በፈረንጆች አቆጣጠር ነው። ከአማራና ኦሮሚያ ክልል ውጪ ሁከትና ብጥብጥ እየተስፋፋ ነው። ዶክተር አብይ የሚወስዱት የለውጥ እርምጃ አብዛኛውን የሀገሪቱን ህዝብ discontent ቅሬታ፣ ብሶት እየፈጠረ ነው፣ እያስቀየመ ነው ምናምን ብሎ ሪፖርት ያደርጋል። እና የህወሓት አፈቀላጤ ነው፣ ቃል አቀባይ ነው ማለት ትችላለህ ይሄ ሚዲያና ሲልህ ማመን አለብህ። ለምን መሰለህ? የካቲት ላይ የካቲት 7 ምንም ነገር በሌለበት፣ ምንም አስቸኳይ ጊዜ አዋጅ ምንም ነገር ለማወጅ ምንም አይነት መሰረት መነሻ ምክንያት በሌለበት አስቸኳይ ጊዜ አዋጅ መታወጅ አለበት ብሎ ትግራይ ኦንላይን ሲዘግብ really ምናምን እየቀለደ ነው ምናምን ብዬ ነው ያለፍኩት። ከ2 ቀን በኋላ አስቸኳይ ጊዜ አዋጅ ታወጀው። ትላንትናም አሁንም ሰኔ 2 እንትን አለ፣ ጠቅላይ ሚኒስትሩ ህገ መንግስቱ እየጣሱ ነው ሰውየው ምናምን ነገር እያለ ነው፣ የለውጡ እንቅስቃሴ ወደ ሁከትና ብጥብጥ እያመራ ነው ምናምን ብሎ ሲዘግብ፣ ይህም ብሎ በዘገበ በስንተኛው ቀን ሲዳማ ሐዋሳ ክልል ሐዋሳ ውስጥ ምን እንደተፈጠረ አይተሃል። በሲዳማ ተወላጅና በወላይታ ተወላጅ፣ እዛ እኛ ጋር በጉራጌና በቀቤና ወልቂጤ ከተማ የተፈጠሩ ነገር አይተሃል። አሁን exactly ይሄ አሁን የተፈጠረው ነው። የካቲት 7 ላይ ምን ተፈጠረ ብለህ ብትል የካቲት 9 አስቸኳይ ጊዜ አዋጅ ለማወጅ የካቲት 7 በነው በደሌ ውስጥ ምን ወለጋ ውስጥ ምን ተደረገ ብለህ ብትል ይሄ ነው። ትግራይ ላይ ከሁላችንም ቀርቦ ይህን ነገር የሚዘግበው ለምንድን ነው? ከገዳዩ ወይም ይህን ነገር ከሚያቀነባብረው አፍ ስለሚሰማ ነው። እኔ እናንተ ከሟቾች አፍ ነው የምንሰማው እና ዘግይተን ስለምንሰማ ነው ነገሩ late የሚሆንብን። ጥቅምት 3 ጥቅምት ወር ላይ ምን ተፈጠረ ብለህ ብትል አሁንም the same thing ነው የሚሆነው። Pretext ነው። አስቸኳይ ጊዜ ለማወጅ ነገሮችን ያመቻቹላል። ሁከት ይቀሰቅሳሉ። ከዛ በሚዲያ campaign ይጀምራሉ። ከዛ አስቸኳይ ጊዜ አዋጅ። ይሄ consistently በዚህ ዓመት ከጥቅምት ወር ጀምሮ ሲከተሉት የነበረ ስልት ነው። አሁንም ይህን ነገር ሲሉት እንደ በቀደሙ አስቸኳይ ጊዜ ከታውጆ boom ከምንባል ቀድመን ይህን ነገር support እንትን ማለት አለብን። መስቀል አደባባይ ጠሩ አይደለ ተቃውሞ ሰልፍ? Well እንግዲህ ይጥሩ ይጥሩ። እኔ በጣም ደስ እንደውም ምንም አይነት እንቅፋት እንዳይፈጠር እነዚህ ሰዎች ይውጡ። ቢወጡ በእርግጠኝነት እስከ 30,000 አይሞሉ። ስለዚህ ይጥሩ፣ ይውጡ አደባባይ፣ ችግር የለም። ብዛታቸውን መሰረታቸውን ያሳዩን። እነሱ 30 ሺህ ህዝብ በጠሩ ማግስት በቀጣይ ሳምንት እኛ 3 ሚሊዮን ህዝብ አደባባይ አውጥተን ይሄ የለውጥ እንቅስቃሴ ህዝባዊ መሰረት እንዳለው በተግባር እናረጋግጣለን ነው ዓላማው። ይሄ ነው። ስናረጋግጥ ምንድን ነው? ዶክተር አብይንና ኢህአዴግን መደገፍ ነው አይደለም። እኛ አደባባይ መስቀል አደባባይ የምንወጣው ይሄን ዲሞክራሲያዊ መብታችንን በተግባር ለማረጋገጥ ነው። አደባባይ የምንወጣው ከአንተ ጋር ስናወራ ነበር። መፈክር ምን ይዤ ልውጣ፣ ይሄን ይዤ ልውጣ ስንባባል ነበር። Yes፣ የፈለግከው መፈክር ይዘህ መውጣት አለብህ ብዬ ስናገር ነበር። ያልኩበት ምክንያት ምንድን ነው? ሀሳባችንን በነፃነት መግለጽ ዲሞክራሲያዊ በህገ መንግስቱ የተደነገገ ዲሞክራሲያዊ መብታችን ስለሆነ ነው። ስለዚህ የመጀመሪያው ነገር አደባባይ የምንወጣው ለምንድን ነው? ዲሞክራሲያዊ መብታችንን በተግባር ለማረጋገጥ ነው። ይሄ አንድ። ሁለተኛ ዲሞክራሲ ከማረጋገጥ አንጻር ወጥተን የምንገልጸው እንግዲህ የዲሞክራሲ መሰረቱ የተለየ ሀሳብና አስተያየት በነፃነት መግለጽ መቻል ነው። ለዛ ነው እዛ የምንወጣው። የሰልፉ መርህ ምንድን ነው? መሪ ቃሉ ምን ነበረ? ለውጥን እንደግፍ፣ ዲሞክራሲን እናበርታ። ጅምር ለውጥ አለ፣ ያን እንደግፍ። ለዲሞክራሲያዊ ስርዓት መሰረቱ ምንድን ነው? የተለየ ሀሳብና አመለካከት ነው። ይህንን በአደባባይ ማንጸባረቅ የዲሞክራሲያዊ መሰረት ነው። ይህን የጅምር ዲሞክራሲ እናበርታ፣ እናበረታታ ነው። ይህንን ለውጥና የዲሞክራሲ ስርዓት ግንባታ ከፊቱን የሚመሩትን ሰዎች እንደ ዶክተር አብይ ያሉትን ደግሞ እናበረታታ፣ እናድርግ፣ እናመስግናቸው። That's it, objective ነው።
ግቡን መታ።
Beyond our imagination, beyond our expectation፣ ፍጹም ከጠበቅነው በላይ ማለት ነው። ውብ ነው እንጂ የምልህ እንትኑ የተመቸ እኔ በፍቄ ከምንም በላይ ትኩረት የተለየ ሀሳብ ወንጀል ሆኖብን ነው እስር ቤት ስንንከራተት ስንቀጠቀጥ የነበረው። የተለየ ሀሳብ ነው። እዛ ጋር የተለየ ሀሳብ ሲንጸባረቅ ህብር ቀለማት ውበት ነው የሚፈጥረው። ኮከብ የሌለው ባንዲራ፣ ኮከብ ያለው ባንዲራ ጎን፣ ከዛ ከስሩ የኦነግ ባንዲራ፣ ከዛ የአባገዳ ባንዲራ፣ ከዛ የኦሮሚያ ባንዲራ ህብር ውበት ነው። ያ ግን ልብ አድርግ፣ የኮከብ አለው። ባለፈው እዚህ አዲስ አበባ ታላቁ ሩጫ ላይ ኮከብ አለው ኮከብ የለውም እያለ ሲፈልግ ነበር እኮ። ይህ በጣም ኋላ ቀርነት ነው። የፌዴራል ፖሊስ ቆሞ ኮከብ አለው ኮከብ የለውም እያለ ሲያገላብጥ ነበር። Why የሚያስቅ ልቀቀው፣ ሀሳቡን express ያርግበት። ስላገድናቸው እነዚህ ሀሳቦች እንዳይገለጹ ማዕቀብ፣ እገዳ እንደ ወንጀል ስለምንቆጥራቸው ነው እኮ እንደዚህ አንገብጋቢ ሆነው ወደፊት የወጡት። Subject የሚሆኑ ስለዛ ነው። ስንለቃቸው እንትን ነው። በጥቅሉ ስኬታማ ነው ወይ ብለህ ላልከኝ፣ አንደኛ የኢትዮጵያ ሕዝብ አሁን ያለውን ለውጥ ሂደት ከመደገፍ አንጻር፣ ለዲሞክራሲ ካለው ናፍቆትና ጥማት አንጻር ከስር ነቀል ታይቶ የማይታወቅ በሀገሪቱ ታሪክ እንጃ በአፍሪካም ታይቶ የሚታወቅ አይመስለኝም። እና ይህን የሚያህል ሕዝብ አደባባይ ወጥቶ ያለውን ለነፃነት፣ ለፍቅር፣ ስለ አብሮነት ያለውን ህብር ደማቅ ውበቱን በይፋ አገላልጾናል። By that ለለውጥም ለውጥን ከመደገፍ አንጻር ለዶክተር አብይም ያለውን ድጋፍ ከመግለጽ አንጻር እርግጥ credit ይገባቸዋል እና ከዛ አንጻር ድጋፉን በይፋ በመግለጽ አንደኛ ስኬታማ ነው ትለኛለህ። ሁለተኛ ይህንን ለውጥ ለማደናቀፍ ጥረት የሚያደርጉ ወገኖች አሉ ብያለሁ። እነዛ ወገኖች የት ድረስ ወርደው ሊሄዱ እንደሚችሉ በተግባር አሳይቶናል። ሽብርና ቂምና ጥላቻን ከመስበክ ከመለየትና ከመለያየት አልፈው ወደ ተራ አሸባሪነት ተግባር ሊሰማሩ እንደሚችሉ እንደተሰማሩ በተግባር አሳይቶናል።
የመጨረሻ ጥያቄ ከእሱ ጋር ተያያዘ ነበር።
ስለዚህ የእነሱን ደካማ ጎን ከማጋለጽም የለውጡን ድጋፍም ከማሳየትም አንጻር በጣም ስኬታማ ነው ማለት ነው። እዚህ ጋር አንድ መረሳት ያለበት ነገር የሌለበት ነገር የሁለት ሰዎች ህይወት ጠፍተዋል። ከ160 በላይ ዜጎች ቆስለዋል። ያ እጅግ በጣም አሳዛኝ ነው። እንደ አስተባባሪ ኮሚቴም በግሌም በጣም አዝናለሁ ያ ነገር ስለሆነ፣ ግን በጥቅሉ ሲታይ በጣም ስኬታማ ሰልፍ ነበር ማለት ይቻላል።
በመጨረሻ ሰዓት ላይ አንተ መድረኩ አካባቢ ስለነበርክና ቦምቡም የፈነዳው እዛው መድረኩ አካባቢ ስለነበረ እስኪ የነበረውን ሁኔታ ለኢትዮቲዩብ.net ተከታታዮች ያካፍልልን እና በዚሁ እንቋጭ።
እንትኑ እኔም የሚገርመኝ እንትኑ ነው የንግግሩ የመድረክ መሪው ግሩም ጫላ "This is the day that Ethiopia proud" ብሎ ሲል ቡው የሚለው እና የቃሉ አገጣጠምና አረፍተ ነገሩ ልክ conclude ሲያደርገው ነው የሚፈነዳው ያ ነገር። እና exactly እዛው አጠገቡ ሆነ እንትኑ ነው ርችት እንዲመስል ነው የሚያደርግህ።
የመጨረሻው አረፍተ ነገር ሲናገርና ሲፈነዳ አንድ ነው የሚሆንብህ እና ርችት እንዲመስሉ ያደርግሃል። እና ርችት መስሎኛል። እኔ ዞር ብዬ ሳይ ሰው ሁካታ ይጀምራል። ሳይ ቦምብ ነው። Wow, that's very shocking፣ በጣም አስደንጋጭ ነው እምልህ። ለምን እዛ ጋር ፈነዳ? ወይ እንደሚባለው ርብርብ ነበረ፣ ቦምብ ይወረወር ነበረ። ቦምብ ቢወረወር ቀጥታ በዛ side ነው የነበርኩት። ቀጥታ እኔንም ጠቅላይ ሚኒስትሩም ሳይሆን እኔንም ምናምን ነገር ጉዳት ሊያደርስብን ይችል ነበር። ከፈነዳ በኋላ በጣም አስቀያሚ moment አለ። ከፈነዳ በኋላ ሰው ለመሮጥ ይረባረባል፣ ይታገላል ምናምን። ሌላ እንትን ላይም እንደዚሁ ብዬዋለሁ። አንድ በስም አልጠቅሳት ሚኒስትር አለች፣ ከፍተኛ ባለስልጣን። ምንድን ነው ምንድን ነው ትለኛለች። እና ደንግጬ ምን እንደምጥያት ልሂድ ወይስ እሷን ይዤ ደግሞ ትወድቃለች። ደረጃው ደግሞ በጣም ቁልቁል ነው። እንደዛ አይነት confusion ውስጥ ነው እና መሮጥ አለብኝ። ደንግጫለሁ፣ ነገር ይፈጠራል። ምክንያቱም የሆነ ጥይት የሚተኮስ ነው ይመስለኝ። ቦምብ ፍንድቷል፣ then ጥቃት ነው በቃ ይሄ ነገር then ይተኮሳል ብለህ ነው የምትጠብቀው እና አሁን ካሁን ተመታው ብለህ ታስባለህ። ሌላ ደግሞ የሞራል ጥያቄ ይመጣብሃል። እናት ናት፣ ትልቅ ሰው ናት፣ ደንግጣለች፣ ጥልሃት ልትወርድ አትችልም። እዛ ጋር ይዘሃት መውረድ አለብና የሞራል conflict ተነሳብኝና አይነት ነገር እና ከዛ እንደ ምንም ይዣት ወረድኩኝ። አይዞሽ ቦምብ ነው ምናምን ነገር እያልኩ ለፈልፍ ነበር ብቻ ብዙ ስወርድ ተቀበሉኝ። ከዛ ሮጥኩኝ። ግን እሱ አንድ ነው። ግን ያ ቦምብ እኛ ጋር ይደርስ ነበር። ሰውን ያስጠላው። ደጋግሜ ስናገር ስለ ጸጥታ ጉዳይ ሲነሳ የኢትዮጵያ ሕዝብ ነው ራሱ የሚጠብቀው። ጸጥታ ኃይሎች ሁሌም ጸጥታ ኃይሎች ስብሰባ ነበር ከእነሱ ጋር ሳወራ የምላቸው እናንተ ill intention የሆነ እንቅስቃሴ ጠብቁልን። ህዝቡ ጸብ አጫሪ ትንኮሳ ምናምን ምናምን ራሱ በራሱ manage ማድረግ ይችላል። ይሄ የኢትዮጵያ ስነልቦና ነው። ይሄ የኛ ያልተበረዘ ማህበራዊ እሴታችን ነው። ማንም ሰው በቃ የሆነ ሰው ላይ ክፋት ጉዳት ሲደርስበት አይቶ እሰይ ይሁን ብሎ አያልፍም ብዬ እላለሁ። ይሄ እንግዲህ በ theory ደረጃ ነው፣ በእሳቤ። በተግባር ደግሞ አንተ ላይ የተወረወረን በር አስጥሎ እዛ መስዋዕት የሚሆን ሰው ያጋጥመሃል። እኛ ላይ target እዛ stage ኡ ላይ የተደረገ ነው፣ target የተደረገ ነው ወይ ለእኔ ላይ አይደለም እንግዲህ እዛ ያሉ ሰዎች ነው፣ ግን ለእነሱ የመጣ አንተ ላይ እንደሚያርፍ የታወቀ ነው። ግን እንደዛ ነው የእኛ ማህበረሰብ፣ በመስዋዕት ነው የምንኖረውና መስዋዕት ተከፍሎ ነው እስከዛሬ የደረስ ነው። እንደዚህ ያሉ ሰዎች ደግሞ መስዋዕት እየከፈሉ ነው በህይወት እንድትኖር እንድትቀጥል የሚያደርግ። ያ ባይሆን ኖሮ ይሄኔ ሆስፒታል ነበርኩ ማለት ነው። እና it feels የሆነ የተለየ ስሜት ይሰጥሃል። አንተ የተለየ ስሜት ውስጥ ይፈጥርልኛል።
እንኳን አንተም ተረፍክ። እንግዲህ በ EthioTube.net ስም በዚህ አጋጣሚ ለህይወታቸው ላለፈው ለቤተሰቦቻቸው መጽናናትን እንመኛለን። ለተጎዱትም በቀላሉ እንዲያገግሙ መልካም ምኞታችንን እናቀርባለን። ጦማሪና መምህር ስዩም ተሾመ ጊዜን ሰጥተህ ለጥያቄዎች አጥጋቢ መልስ ስለሰጠኝ በ EthioTube.net ተከታታዮች ስም በጣም አመሰግናለሁ።
Thank you በፍቄ፣ እኔም አመሰግናለሁ። Thank you.